እሳቸው በአስተያየት ያለፈውን ዓመት ትተን ወደፊት ነው የምንመለከተው። በጣም ጥሩ ፕሮጀክት ነው። ውጣ ውረዶች ይኖራሉ። አሁን ግን ተበረታተናል፣ ማሸነፍ እንፈልጋለን የሚል አስተያየት ሰጥተዋል። አምና ማንቸስተር ዩናይትድ እጅግ ደካማ የውድድር ዓመት ካሳለፈ በኋላ በመጨረሻ በኤፍኤ ካፕ ዋንጫ የውድድር ዓመቱን መዝጋት ችሏል። እናም ዋንጫውን ማሸነፉ ትልቅ ነገር ነው። ምንም የሚያጠራጥር ነገር የለውም እዛ ላይ። ግን ደግሞ የውድድር ዓመቱ ማንቸስተር ዩናይትድን የሚመጥን አልነበረም። ጥያቄዎች ይነሳሉ። አሁን እውነት የሞት ሽረት ዓመት ነው? ዋንጫ ማሸነፍ አለብን ብለዋል። የቱን? የፕሪሚየር ሊጉን ነው? የኤፍኤ ካፑን ነው? በዩሮፓ ሊግ ማንቸስተር ዩናይትድ ይሳተፋል። የዩሮፓ ሊጉን ዋንጫ ነው ወይስ ሌሎች ዋንጫዎችን? የትኛውን ዋንጫ ነው ማንቸስተር ዩናይትድ ማሸነፍ ያለበት? የሚቀጥለው ዓመት የሞት የሽረት ነው ካሉ ለማለፍ፣ ለመውጣት፣ ላለመሞት የትኛውን ዋንጫ ማሸነፍ አለባቸው? ዩናይትድ ተርፏል የሚባለው ቀጣይ ዓመት ምን ካሳካ ነው? ይሄም በጣም ወሳኝ ጥያቄ ነው። ቻምፒየንስ ሊግ ገባ ነው? ዋንጫዎችን ከወሰደ ነው ወይስ ምርጥ እግር ኳስን ከተጫወተ ነው? ምንድን ነው ማንቸስተር ዩናይትድ ተርፏል እንዲባል የሚያደርገው፣ የቀጣይ ዓመት ስኬት ነው ሊባል የሚችለው? ቻምፒየንስ ሊግ ከተመለሰ ነው። ይሄ በጣም ወሳኝ ነገር ይመስለኛል። መመለስ ግዴታው ነው። ማንቸስተር ዩናይትድ ከአንድ ዓመት በላይ ይሄንን ያክል ትልቅ ቡድን ከአውሮፓ ትልቁ ሊግ ውጪ መሆን ስለሌለበት ማለት ነው። የቡድን ግንባታው መልካም ከሆነ ነው። ያለፉት 2 ዓመታት ማንቸስተር ዩናይትድ ምንም ቅርጽ ያለው ነገር አላሳየም። እሳቸው በአያክስ አምስተርዳም በነበሩ ጊዜ ሊያሳዩ ይችላሉ ተብሎ ሲጠበቅ የነበረውን ያንን ውብ እግር ኳስ የማንቸስተር ዩናይትድ ደጋፊዎች በኦልትራፎርድ ወይም ደግሞ በሌሎችም ስቴዲየሞች መመልከት አልቻሉም። በጣም ጥቂት ጨዋታዎች ላይ ማንቸስተር ዩናይትድ ጥሩ ተጫውቶ ደጋፊዎችን ደስ ያሰኘባቸው ጨዋታዎች አሉ። ለምሳሌ በመጨረሻው ጨዋታ ከአርሰናል፣ ሁለተኛው ጨዋታ ማለት ነው፣ ከአርሰናል ጋር የተደረገው ኦልትራፎርዱ ጨዋታ ላይ ማንቸስተር ዩናይትድ ጥሩ ስለነበረ ቢሸነፍም ብዙ ደጋፊዎች ደስ ብሏቸዋል። በዛ ጨዋታ ላይ የተሰራ ስህተት ጎል እንዲቆጠርባቸው አድርጎ አርሰናል 1-0 አሸንፏል። በእርግጥ ለአርሰናል ውጤቱ ነበረ በጊዜው በጣም ወሳኝ። በየትኛውም አጨዋወት 3 ነጥብ መውሰድ ነበረ ለአርሰናል አስፈላጊው ነገር የነበረው። ግን ደግሞ ማንቸስተር ዩናይትድ ብዙ የተተቸ በነበረበት ጊዜ ጥሩ ተጫውቶ ስለነበረ ደጋፊዎች በዛ ጨዋታ ላይ ደስ እንዳላቸው አስታውሳለሁ። እና ምንም ጥርጥር የለውም እንደ ማንቸስተር ዩናይትድ ያለ ትልቅ ቡድን፣ ግዙፍ ኮከቦች የነበሩት፣ በእንግሊዝ ፕሪሚየር ሊግ የመጨረሻውን ባለንዶር የወሰደው ክርስቲያኖ ሮናልዶን ይዞ የነበረ ቡድን፣ እነ ዋይን ሩኒን፣ ሪያን ጊግስ፣ ሌሎችም ታላላቆች ከኤሪክ ካንቶና ጀምሮ፣ ይህ አዲሱ ፕሪሚየር ሊግ በአዲስ ቅርጽ ከመጣ በኋላ ማለት ነው፣ ድንቅ ተጫዋቾች የነበሩበት፣ የዓለማችን ምርጥ ተጫዋቾች ሊጫወቱበት የሚፈልጉት ክለብ፣ የሚፈልጉት ስቴዲየም፣ ደጋፊዎችንም እጅግ በጣም ነው የሚወዷቸው። እና ይህ ክለብ የቡድን ግንባታውን በተመለከተ ውብ እግር ኳስን እንዲጫወት ይጠበቃል። ይሄ ምንም ጥርጥር የለውም እና ለዚህ የሚሆን የቡድን ግንባታ በቀጣይ ዓመት ያሳያሉ። ይህ ከሆነስ ዋንጫ ባያነሱ እንኳን ይታገሷቸዋል የሚል ጥያቄ ይነሳል። ኤፍኤ ዋንጫን ከወሰደ ነው። ሌሎችም ጥያቄዎች ይከተላሉ። የሞት ሽረት የሚሆነውስ ለቴንሃግ ነው ወይስ ለዩናይትድ ነው? ቀጣይ ዓመታት ማንቸስተር ዩናይትድ በትልቅ ደረጃ እንዲመለስ አንድ ዓመት ውስጥ የሚያሳልፈው ውጣ ውረድ ብቻ የክለቡን ቀጣይ ጊዜ ሊወስን ይችላል ወይ? ይሄ በጣም ወሳኝ ነገር ነው። ምሳሌዎችን እናንሳ። ከአርሰናል አርቴታን በሚገባ አምኖታል። የመጀመሪያ ዓመት ላይ በእርግጥ አርቴታ የኤፍኤ ካፕ ዋንጫን ወስዷል። በጣም ትልቅ ነገር ነው ለአሰልጣኙም፣ በዋናነት ለመጀመሪያ ጊዜ ስለሆነ ትልቅን ክለብ ብቻ ሳይሆን የመጀመሪያ ክለቡን ነው በአሰልጣኝነት የያዘው። ከፔፕ ጋርዲዮላ ጋር በማንቸስተር ሲቲ 3 ዓመታትን በረዳት አሰልጣኝነት ሰርተዋል። ግን በትልቅ ደረጃ አርሰናልን ነው ለመጀመሪያ ጊዜ ይዞ እያሰለጠነ የሚገኘው እና በዛ ውስጥ የኤፍኤ ካፕ ዋንጫን ማሸነፍ ትልቅ ነገር ነው። ከዛ በኋላም 2 ዓመታት በእንግሊዝ ፕሪሚየር ሊግ፣ በሌሎችም ውድድሮች አርሰናል ጥሩ አልነበረም። ግን ደግሞ እድል ተሰጥቶታል። ጥሩ የሆነባቸው ጨዋታዎች በጨዋታም ግንባታውም የሚታይ ነው፣ የቡድን ግንባታው ማለት ነው፣ የሚታይ ነገር ስለነበረው ብዙ ጫናዎች በደጋፊዎች ጭምር እንኳን አንዳንድ ጊዜያቶች ተነስተውበት ክለቡ ታግሶት ከ2 ዓመታት በኋላ ያለፉት 2 ዓመታት አርሰናል ግዙፍ ክለብ መሆኑን ያሳየበት፣ ሁለት ተከታታይ ዓመታት እስከ መጨረሻ ድረስ ከማንቸስተር ሲቲ ጋር፣ ከግዙፉ ቡድን ጋር፣ አንዳንዶች የዓለማችን አሁን ምርጡ ቡድን ነው፣ በተለይ አምና ቻምፒየንስ ሊጉን ሪያል ማድሪድ እስኪያነሳ ድረስ የዓለማችን ምርጡ ቡድን ማንቸስተር ሲቲ ነው የሚል አስተያየት እስኪሰጡ የደረሰን ግዙፍ ቡድን ጋር ተቀናቃኝ ሆኖ እስከ መጨረሻ ሳምንት አምና ይዞ መጓዝ ችሏል። የእንግሊዝ ፕሪሚየር ሊግን ውጤት የተወሰነው በመጨረሻ ሳምንት 38ኛ ሳምንት ላይ ነው እና ድንቅ ቡድን ገንብቷል። ምንም የሚያጠራጥር ነገር የለም። ሁለቱ ዓመታት የአርሰናል ደጋፊዎች በቡድናቸው ጥራት፣ በቡድናቸው ተጋድሎ የኮሩባቸው ዓመታት ናቸው። አርሰናል እዚህ ደርሷል። የሚቀጥለው ዓመትም ተገማች ነው። በዚህ ክረምት የዝውውር መስኮት ደግሞ የክለቡን ጥራት ለማሳደግ፣ ከፍ ለማድረግ፣ ከማንቸስተር ሲቲ ጋር ያለውን ያንን ትንሽ ልዩነት ለማጥበብ እየተሰራ ይገኛል እና የሚቀጥለው ዓመትም ጠንካራ ተፎካካሪ እንደሚሆን ይጠበቃል። Trust the process በሚል ወይም ደግሞ ሂደቱን ማመን ያስፈልጋል በሚል ለአርቴታ እድል ተሰጥቶት ጥሩ ነገር እያሳየ ነው። በዋንጫ መታጀብ ብቻ ነው የሚቀረው። ስኬታማ ነው፣ በደንብ ስኬታማ ነው ለማለት አርሰናል ዋንጫ ብቻ ነው የሚያስፈልገው። አሁን ትልልቆቹን ዋንጫዎች ማለት ነው። በተለይም ደግሞ የእንግሊዝ ፕሪሚየር ሊግ ዋንጫን ማሸነፍ ይኖርበታል። ስለዚህ ከኤፍኤ ካፕ ዋንጫ ውጪ ሁለቱ ዓመታት በአርሰናል ቤት ውስጥ ጥሩ አልነበሩም፣ ግን እድል አግኝተዋል አርቴታም። የሊቨርፑልንም ከተመለከትን የርገን ክሎፕን በደንብ ታግሷቸዋል። ግን ደግሞ የርገን ክሎፕ የሚለየው ነገር የሚታይ ለውጥ ነበራቸው። ሜዳ ውስጥ የሚታይ ለውጥ ነበራቸው። በተለይም ደግሞ ከትልልቆቹ ክለቦች ጋር በሚደረጉ ጨዋታዎች እየተናነቁ ክለቡን የሚያኮራ ውጤት ማስመዝገብ ችለዋል እና የሚታይ ነገር ስለነበረ፣ ዋንጫ እንደሚወስዱ ግልጽ ስለነበረ በመጨረሻ የእንግሊዝ ፕሪሚየር ሊግን ከ31 ዓመታት በኋላ የአውሮፓ ቻምፒየንስ ሊግን አሸንፈዋል። ሌሎችንም ዋንጫዎችን ማሸነፍ ችለዋል። ቴንሃግስ ዘንድሮ ለእርሳቸው ያለምንም ጥርጥር ወሳኝ ነው። በእኔም እምነት የሞት የሽረት የሚሆነው በዋናነት ለሳቸው ነው። ቀጣይ ዓመት ብዙ ለውጥ በማንቸስተር ዩናይትድ ማምጣት ይኖርባቸዋል። 2-3 ሳምንታት ናቸው የቀሩት አዲሱ የውድድር ዓመት ሊጀመር። በዚህ በሚጀመረው የውድድር ዓመት ብዙ ነገር በማንቸስተር ዩናይትድ ቤት ውስጥ መለወጥ ይኖርባቸዋል። ይህ ለውጥ እሳቸውን በኦልትራፎርድ ለረዥም ጊዜ እንዲቆዩ ሊያደርጋቸው ይችላል። ሰር አሌክስ ፈርጉሰን በብዙዎች ዘንድ የምንጊዜ ምርጡ አሰልጣኝ ተብለው የሚወደሱ ናቸው። ያለምንም ጥርጥር አሁን ያለው ማንቸስተር ዩናይትድ ምናልባት እሳቸው እስካሉበት የግዙፉ ትልቅ ስም ያለው በዓለም አቀፍ ደረጃ ተወዳጅ የሆነው ማንቸስተር ዩናይትድ የእሳቸው አሻራ ግዙፍ እንደሆነ ይታወቃል እና መጀመሪያ አካባቢ ውጤት ሳይመጣ ቀርቶ ሊያሰናብቷቸው ሁሉ አስበው ነው እድል ሰጥተዋቸው ይህንን ማንቸስተር ዩናይትድ ከ12 ዓመታት በፊት የነበረውን ግዙፉን ማንቸስተር ዩናይትድ የገነቡት፣ 13 የፕሪሚየር ሊግ ዋንጫዎችን ያነሱት፣ ሁለት የቻምፒየንስ ሊግ ዋንጫ፣ ብዙ ዋንጫዎችን ማሸነፍ ችለዋል። እኚህ አሰልጣኝ እድል ተሰጥቷቸዋል ያንን ለማድረግ። ስለዚህ ቴንሃግስ እንደዛ ለማግኘት ለማድረግ የሚያስችላቸውን የመጨረሻ እድል የተሰጣቸው ነው ይመስለኝ። ይህንን እድል የማይጠቀሙ ከሆነ ከማንቸስተር ዩናይትድ ጋር ያላቸው እልህ የሚያበቃበት እድል ከፍተኛ ነው። አሁን ሶስተኛ ዓመታቸው ነው። በእርግጥ ሁለት ዋንጫዎችን ወስደዋል። የኤፍኤ ካፕ እና የካሊንግ ካፕ፣ የካራባኦ ካፕ ዋንጫን መውሰድ ችለዋል። ግን ይሄ ለማንቸስተር ዩናይትድ በቂ አይደለም። በተለይም ደግሞ ከአጨዋወት ጋር በተያያዘ በኋላ ላይ እናነሳዋለን። ማንቸስተር ዩናይትድ አሁን ምን አደጋዎች አሉበት፣ ለአሰልጣኙ የሚሆኑ ምን በጎ ነገሮች አሉ፣ ከሳቸውስ ምን ይጠበቃል፣ እድለኛ ሊሆኑባቸው የሚገቡ ጉዳዮችስ ምንድን ናቸው የሚለውን እናነሳለን። ስለዚህ በቀጣይም ዓመታት እንዲታገሷቸው ጥሩ ለውጥ ማምጣት ይኖርባቸዋል። ስራቸው አንደኛ የቀደሙ ተጫዋቾችን ብቃት መመለስ ነው። ለምሳሌ ራሽፎርድን 2022/23 ላይ ከ30 በላይ ጎሎችን አስቆጥሯል። በእሱ የእግር ኳስ ሕይወት ከፍተኛ ጎል ያስቆጠረበት አንድ የውድድር ዓመት ነው። ከዛ በኋላ አምና 2023/2024 እጅግ በጣም ወርዷል። የእንግሊዝ ፕሪሚየር ሊግ ማነው የእንግሊዝ ብሔራዊ ቡድን ቋሚ ከነበረበት ቀስ በቀስ ከቋሚነት ወጥቶ በመጨረሻ የአውሮፓ ዋንጫው ስብስብ ውስጥ እንዳይካተት እስኪሆን ድረስ ነው አቋሙ የወረደውና ይህንን አቋሙን መመለስ ይኖርባቸዋል። ፓሪስ ሳን ጀርሜን፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም ግዙፍ ክለቦች ከዚህ ተጫዋች ጋር በዝውውር ስማቸው ሲነሳ ነበረ። ትልቅ ተጫዋች ነው፣ አቅም አለው፣ ግን ደግሞ መመለስ ይኖርበታል። ሜሰን ማውንት አምና ከቸልሲ ከመጣ በኋላ የጠበቀውን ያክል አልሆነም፣ ግን ጉዳት ነበረበት። የአቋም መዋዠቅም እንደዚሁ። በእርግጥ የመጨረሻው የቼልሲ ዓመትም ጥሩ አልነበረም ለሜሰን ማውንት። ይህንንም ተጫዋች በሚገባ መመለስ ይኖርባቸዋል። አንዱ የአሰልጣኝም ስራ ስለሆነ ከረዳቶቻቸው ጋር ተነጋግረው ይህንን ማስተካከል ይኖርባቸዋል። ካዜሚሮ በጣም ወርዷል። ሌሎችም ተጫዋቾች አሉ መሻሻል የሚኖርባቸው። ሁለተኛው ክለቡን የሚመጥን ጨዋታ መኖር ይኖርበታል። ይሄ በጣም ወሳኝ ነው። ማንቸስተር ዩናይትድ አምና ይህ ነው የሚባል አጨዋወት ለማሳየት ተቸግሯል። እሳቸው ያው በፈጣን transition ለመጫወት እንደሚሞክሩ ተናግረዋል። ከአያክስ ሲመጡ ከግብ ጠባቂ በደንብ ጀምሮ የተደራጀ እግር ኳስን የሚጫወት ማንቸስተር ዩናይትድ፣ ውብ እግር ኳስን የሚጫወት እግር ኳስ ክለብን ለመመልከት ብዙዎች ፍላጎት ነበራቸው። ያ አልሆነም፣ ግልጽ ነው። ዘንድሮ ግን የሚታይ ነገር፣ ማንቸስተር ዩናይትድ እንደዚህ ነው የሚጫወተው፣ እንደዚህ አይነት ውብ እግር ኳስ አለው፣ ወደ ቀደመ ክብሩ እየተመለሰ ነው፣ አስደሳች ነው፣ ጎል የሚያስቆጥር ነው፣ የሚፈራ ነው። ይሄንን ማንቸስተር ዩናይትድ ቢያንስ መጀመር አለበት። ሶስተኛ እነዚያን አስከፊ ሽንፈቶች አለመድገም ነው። ይሄ ለማንቸስተር ዩናይትድ የሚመጥን አይደለም። ማንቸስተር ዩናይትድ ብዙ ኳሶች ከተሞከሩባቸው ክለቦች ሁለት ሶስት ከ20ዎቹ ክለቦች ሁለት ሶስት ቡድኖችን ብንጠራ ስሙ የሚካተት ነው። On target ሙከራዎች ተደርገውበታል። ብዙ ጎሎች ተቆጥረውበታል። በዛ ላይ ደግሞ አስከፊ ሽንፈቶች ነበሩ። ያለፉት 2 ዓመታት ላይ በሊቨርፑል 7-0 የተሸነፈበት፣ በሲቲ፣ በኒውካስል፣ በብሬንትፎርድ እንኳን ከፍተኛ ጎል ተቆጥሮበት ተሸንፏል እና እነዚህ አስከፊ ሽንፈቶች የሚኖሩ ከሆነ ያለምንም ጥርጥር ኤሪክ ቴንሃግ ላይ ከፍተኛ ጫና ተፈጥሮ ከክለቡ ሊሰናበቱ ይችላሉ። አሁን ክለቡም የሚመጡትን ጫናዎች የሚሸከምበት አቅም ያለው አይመስለኝም። የመጨረሻ ለረዥም ጊዜ ታይተው አዲሱ የቡድኑ ከእግር ኳሳዊ ጉዳይ ጋር የሚሰሩ ከቤራዳ ጀምሮ፣ ከዋና ስራ አስፈጻሚው ጀምሮ ያሉ ሰዎች በደንብ ተመልክተውት ነው እኚህን ሰው በቀጣይ ጊዜ ማንቸስተር ዩናይትድ አሰልጣኝ ሆነው እንዲቀጥሉ ውላቸውን አንድ ዓመትም ተጨማሪ የሰጧቸው። ስለዚህ አንገት የሚያስደፋ ሽንፈት ሊኖር አይገባም በማንቸስተር ዩናይትድ። የቻምፒየንስ ሊግ ተሳትፎ መስመር ውስጥ መሆናቸው በግልጽ መታየት ይኖርበታል። ቢያንስ የመጀመሪያው አጋማሽ ሲጠናቀቅ በዚህ የማንቸስተር ዩናይትድ ወደ ቻምፒየንስ ሊግ እንደሚመለስ ማረጋገጫ መስጠት ይኖርባቸዋል። ይሄ በጣም ወሳኝ ይመስለኛል። እነዚህን በእኔ በኩል የግድ መሆን ያለባቸው ናቸው ብዬ ነው የማስበው። ሌሎችም እንደ ትልቅ ክለብ ማንቸስተር ዩናይትድ ሊያሳካቸው ሊፈጽማቸው የሚገቡ ብዙ ነገሮች ይኖራሉ። ግን እነዚህ አራቱ በጣም ወሳኝ ይመስሉኛል። እድሎችም አሏቸው ደግሞ ይሄን ለማድረግ ምን ምን እድሎች አሏቸው? አንደኛ እሱ እንመለስበታለን። እድለኛ መሆን ያለባቸው ጉዳዮች እንመልከት። አንድ ሁለት ብቻ እንመልከት። አንደኛ ጉዳትን በተመለከተ አምና እጅግ ተፈትነዋል በጉዳት፣ በተለይ ተከላካይ መስመሩ ብዙ ተፈትኗል። ራፋኤል ቫራን ዋነኛው ተከላካያቸው፣ ሊሳንድሮ ማርቲኔዝ፣ ሉክ ሾው፣ ሌሎቹም ተጫዋቾች በርካታ ጨዋታዎች በጉዳት ምክንያት አመልጧቸዋል እና እድለኛ መሆን ይኖርባቸዋል ጉዳትን በተመለከተ። በ medical ቡድን ውስጥ የቀድሞ የአርሰናሎቹ ጋሪ ኦድሪስኮል ዋና የስፖርት የ medical team ኡ መሪ ሆነው፣ ጆርዳን ሪስ ደግሞ የ physio ኃላፊ ሆነው ኦልትራፎርድ ናቸው። ስለዚህ ግድ የእነሱ ስራ ይጠበቃል። ከጉዳት ጋር የተያያዙ ጉዳዮች ያው በሕክምና ክፍሉ አቅም ብቻ ሳይሆን እድለኝነትንም ስለሚጠይቅ እድለኛ መሆን ይኖርባቸዋል። ሁለተኛ ደግሞ የተጫዋቾቻቸውን ድጋፍ ማግኘት ይኖርባቸዋል። አምና ከተጫዋቾች ጋር ሲጋጩ ነበረ። ይሄ እድል ብቻ ሳይሆን የእሳቸውንም ስራ የሚጠይቅ ነው። አካሄዳቸውንም በተወሰነ መልኩ መለወጥ ሊኖርባቸው ይችላል። የእሳቸውን ግዙፍ ስራ የሚጠይቅ ስለሆነ ማለት ነው። አምና ብዙ ከኮከቦቻቸው ጋር ሲጋጩ ስለነበረ ከኮከቦች ጋር የተጋጨ አሰልጣኝ ደግሞ ሁሉን ነገር ለመስጠት ተጫዋቾች ይቸገራሉ እና ይህንን ማድረግ ይኖርባቸዋል። ምቹ ሁኔታዎች ምንድን ናቸው? ይህንን እንመልከት። አንደኛ የሚረዷቸው ኃላፊዎች መጥተዋል። አሁን ዋና ስራ አስፈጻሚው ኦማር ቤራዳ፣ sporting ዳይሬክተሩ ዳን አሽዎርዝ ባለፈውም ለደጋፊዎች የተላለፈ ግልጽ መልእክት አስቀምጠዋል። እንዴት አሰልጣኙን ለመደገፍ እንደሚሰሩ፣ በአሰልጣኙ ዙሪያ ያለው ድባብ ለሳቸው እንዲመች የማድረግ ስራን እንደሚሰሩ፣ እየሰሩም እንደሆነ፣ አብዛኛው ነገር እየተጠናቀቀ እንደሆነ ተናግረዋል። Sporting ዳይሬክተሩ ዳን አሽዎርዝ በደንብ እግር ኳስን ጠንቅቀው የሚያውቁ ሰው ናቸው። Technical ዳይሬክተሩ ጄሰን ዊልኮክስን በተመሳሳይ መልኩ የዚህ ስራን ኃላፊነት ተረክቧል እና እነዚህ ሰዎች እሳቸው አጠገብ መሆናቸው እኔ እድለኝነት ነው ብዬ ነው የማስበው። እንዴት ትኩረት እንደሰጡት የሚያሳየው እነዚህ ሶስቱም ሰዎች ለዝግጅት ወደ አሜሪካ ከማንቸስተር ዩናይትድ ስብስብ አባላት ጋር ተጉዘዋል። እንደምታውቁት ነገ ከአርሰናል ጋር የአቋም መለኪያ ጨዋታ በሶፊ ስቴዲየም ያደርጋሉ ሎስ አንጀለስ ላይ። በዚህ ጨዋታ ላይ አርሰናልም ማንቸስተር ዩናይትድም የመጀመሪያውን ጠንከር ያለውን የአቋም መለኪያ ጨዋታ የሚያደርጉበት ነው። ከዚህ አስቀድሞ አርሰናል ቦርንማውዝ ጋር 1 አቻ በ90 ደቂቃ ተጠናቆ በመለያ ምት አሸንፏል። ከዛ ፊትም እንደዚሁ አንድ ጨዋታ አሸንፏል። ማንቸስተር ዩናይትድ ሁለት ጨዋታዎችን አድርጎ በሮዘንበርግ ተሸንፏል። ቀጣዩን ሬንጀርስን ደግሞ 2-0 ማሸነፉ ይታወሳል እና በደንብ ጠንከር ያለው ጨዋታ ግን እነዚህ ሁለት ቡድኖች እርስ በርስ የሚያደርጉት ነው። ይህንን ጨዋታ ያደርጋሉ። ግን እነዚህ ሶስት ሰዎች አብረው ተጉዘዋል። እድለኛ ናቸው። ሁለተኛው ከፍ ያለ ተስፋና መነቃቃት አለ አሁን በማንቸስተር ዩናይትድ ቤት። ይህም የፈለጉትን ነገር እንዲያደርጉ ይረዳቸዋል። ቀጣይ ይዞ የሚመጣው አደጋ risk እንዳለ ሁሉ አሁን ግን በደንብ የሚሰሩ ከሆነ ወደ ዋንጫ የሚያንደረድራቸው ተስፋ ነው ያለው በክለቡ ዙሪያ። ይህ መሰረታዊ ነገር ነው እና ይህንን በደንብ እየተመለከትን በተጫዋቾች በሳቸው በራሳቸው በኤሪክ ቴን ሃግ በአጠቃላይ በደጋፊዎችም ዘንድ ጥሩ መነቃቃት አለ። ይህንን መጠቀም ይኖርባቸዋል። ሶስተኛው ነገር አምና በኤፍኤ ካፕ ድል መዘጋቱ ነው። የአምና የውድድር ዓመት ድብርቱ እንዳይሻገር ያደርጋል። እንዴት አስከፊ የውድድር ዓመት ማንቸስተር ዩናይትድ እንዳሳለፈ እናውቃለን እና ያ እንዳይሻገር የሚያደርግ ነው። አራተኛ በዝውውር በደንብ እየታገዙ መሆናቸው ነው። አሁን እንኳን 90 ሚሊዮን ፓውንድ አካባቢ አውጥቷል ማንቸስተር ዩናይትድ ለዮሮ እና ዚርክዚ ነው፣ ለተከላካይና ለአጥቂ ይህን ያህል ገንዘብ አውጥተዋል። ገና እንደሚቀጥልም ይጠበቃል። ስለዚህ በደንብ ይታገዛሉ። ይህም ከፍተኛ እድል ነው፣ ምቹ ሁኔታ ነው። እነዚህን መጠቀም ይኖርባቸዋል። ሌሎችም ጉዳዮች ይኖራሉ። ለእኔ በዋናነት ለአሰልጣኙ የሞት ሽረት አመት ነው። ይህንን አመት በደንብ ማለፍ የሚችሉ ከሆነ በቀጣይ ጊዜ ማንቸስተር ዩናይትድን በሳቸው ስር በደንብ መስራት ይችላሉ። ማንቸስተር ዩናይትድ እሳቸው ባይሳካላቸው ሌላ አሰልጣኝ አምጥቶ አዲስ ፕሮጀክት ሊጀምር ይችላል። በተወሰነ የአመት የወራት ልዩነት ሊመጣ ይችላል። በጥሩ ሰዎች እጅ ላይ ስላለ አሁን ወደ ታላቅነት የሚመለስበት ጊዜ ሩቅ አይመስልም። የተያዘውን እቅድ የተያዘውን ፕላን በጣም ከፍ ያለ ነው እና ወደዛ የሚሄድበት እድል ከፍ ያለ ይመስለኛል። በዋናነት ግን ለሳቸው ለቴንሃግ ነው ይህ አመት ወሳኝ የሚሆነው ብዬ ነው የሚያስበው። ክለቡ በኃላፊው 17.5% የክለቡን ድርሻ በገዙት ሰር ጂም ራትክሊፍ እና ያው የሚመሩት ድርጅት እንዳለ ይታወቃል። ሰር ጂም ራትክሊፍ ወጥተው ግን የክለቡን ፕላን እቅድ በተመለከተ ከፍ አድርገው አስቀምጠዋል። ሪያል ማድሪድ እንደሆነ ተናግረዋል እና ወደዛ ለመድረስ አሁን እየተጀመረ ስለሆነ ልክ ለአርሰናል ለአርቴታ አርሰናል እንደሰጠው አይነት እድል ያስፈልጋቸዋል ብዬ አምናለሁ። ኤሪክ ቴን ሃግ ግን ደግሞ ገና ከውድድር ዓመቱ መጀመሪያ 2 ዓመታት ስላሳለፉ የቀጣዩን ዓመት ለሳቸው የሞት የሽረት ትግል አድርገው መመልከት ይኖርባቸዋል። ከማንቸስተር ዩናይትድ ጋር የተያያዘው ጉዳይ ግን ምናልባት ከ1 ከ2 ዓመታት በኋላ በደንብ ወደ ታላቅነቱ የሚመለስበትን መንገድ በደንብ እንደሚይዝ ነው እኔ የምገምተው። አስተያየቶቻችሁን comment box ላይ አስቀምጡ። ዘላለም ተፈሪ ነኝ። ስፖርት 13ን like፣ share እና subscribe እያደረጋችሁ።